እሺ ውድ ተመልካቾቼ፣ ዛሬ እንግዲህ ሞኝ ባሏን የምትጫወትበት ቀበጧ ሚስት የሚለውን ቀጣይ ክፍል ይዤላችሁ መጥቻለሁ። ባለፈው እንግዲህ ቲናን ኃይሉን ያስገደለችው ቅዱስን ለማግኘት እና የኃይሉን ንብረት ለመውረስ እንደሆነ ታውቃላችሁ። ሆኖም ግን ቅዱስ ቲናን እንደማይፈልጋትና እንደሚበቀላት ነው የተናገረው። እንዲሁም ደግሞ እናት ደግሞ የማስታወስ ችሎታቸው እንዲመለስላቸው እያደረጉ አማኑኤልና ካቤልና ሳራ ሶስታቸው አንድ ላይ ለመስራት እንዳሰቡ እዚህ ላይ ነበር የተቋጨው። ዛሬስ እስኪ ምን አይነት ይሆን ይሆን መጨረሻው? እንዲሁም ደግሞ የዘውዲቱና የልጆቹ አባት ደግሞ ባለቤቱና ልጆቹን የወዲት አፍቃሪ ማለት ነው እያሰቃያቸውና እየደበደባቸው ልጅ ተደብቃ እያየች እንደነበር እናቷን ሲቀጠቅጣት አይታችኋል። ይህ ሁሉ ነገር እንግዲህ ዛሬ ምን ይሆን መልሱ የሚለውን አብረን እናያለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናል አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መጫን አትርሱ ማለት ነው። እንግዲህ እናትየዋ ትውስታቸው እየተመለሰ ይመስላል። የኃይሉ እናት ሳራን ጠርተው እንግዲህ እንዴ አንቺ እኔ እኮ እዚህ እኔ እኮ ኃይሉ ከመሞቱ በፊት ባለቤቴ ቲና ናት ብሎኛል። እንግዲህ ቲና ናት ወይንስ አንቺ ነሽ ብለው ሳራን ሲጠይቋት ሳራ ደግሞ ምን እንደመጣባት ባላቅም አይ ተሳስተዋል፣ ቲና አይደለችም በሚስቱ ብላ አለቻቸውና እንዴ ለምንድን ነው ግን እኔን ይከፋታል ብለሻችሁ አታስቡም እንዴ ስትላቸው በቃ ልጅ አንቺንስ አይክፋብኝ አንቺ ነሽ እንዴ ሚስቱ ብለው ክዳቸዋለች ማለት ነው። ለምን ግን ይቅርታ አድርግልኝ ብለዋታል መጨረሻ። እሷ ግን ለምን ይሄን አሰበች የሚለው ነገር ግራ ያጋባል። ከዛ እንግዲህ የልጆቹ እናት ደግሞ የወዲት እንትን አፍቃሪ እንግዲህ ሴትየዋ እንደቀጠቀጣቸው እንደመታቸው አይታችኋል። ልጆቹ ተደብቀው አይተው ነበርና እንዲሁም ልጆቹ ደግሞ ከእናታቸውን አይተው አይኗ ምን ሆና ነው እናቴ፣ እኛ አባታችንን አንወደውም እንደዚህ የሚያደርግሽ እኛ አባት የለንም እያሉ ነበር ልጆቹና አይ እንደሱ አይባልም አይባልም፣ ሄዱ ልጆች ምግቡን ዘውዲቱ ትስራላችሁና ብሉ ብለው ነበረ። እኔ ልርዳዎት ምን ትፈልጊያለሽ? ሰራተኛይቱ አይ ምንም ነገር ቢሆን ለብቻው የምታደርጉት ነገር አያስፈልግም፣ እኔ አግዘውታለሁ በማንኛውም ነገር ብላ ትላቸዋለች ማለት ነው። ከዛ በኋላ ልጆቹም እንግዲህ እሺ ብለው ሄደው ነበረ። ከዛ ሰው ሳራ ደግሞ ለካቢልና ትነግረዋለች። እማማ እኮ ቲና ጠረጴዛ ላይ ስትመታቸው የነበረውን እያስታወሱ ነው፣ እየጠረጠረ መሰለኝ አማኑኤል እየተከታተላት ነው ብሎ ሲነግራቸው ስለ ቲና መጥፎነት ስለ ኃይሉ ማማ እገታ ነግሬው ይህን ቲና መኖር አለባት እዚህ እጇ ላይ እያለ ነበር እና አንድ ላይ እንስራበት እያለ ነው። አይ ጥሩ ነው፣ እኔም እንደውም የሆነ ፎቶ መረጃ ይዤ ያለውን ከሆነ ሰው ያመጣሁት መረጃ እያለ ነበር ማለት ነው። ከዛ በኋላ ለአማኑኤል ነገረችው። አማኑኤል እኔ አሁን አስታውሻለሁኝ ቲናን አውቂያታለሁ። ከጭንቅላቴ ቲና ልትጠፋ አልቻለችም፣ ትመላለስብኛለች። ምንድናት ይቺ ቲና? ይቺ ቲና እኮ ሚስት ናት ተብዬ የተዋወቅኳት ናት። ግን ለምንድን ነው የምትበድሉኝ? ለምንድን ነው የምትዋሹኝ? ሁላችሁ ተሰብስባችሁ እያሉ ሳራንም አማኑኤልንም ሁሉንም እየወቀሱ ነበርና በጣም ተናደው በቃ እማዬ ማስታወስ ከጀመርሽ ከዚህ በኋላ አልፈልጋችሁም ሀገሬ ልሄድ ነው ብለዋል ሲሉ በጣም ነው ቲና የተደሰተችው። አክስቴ ምን ማለት ነው የኃይሉ ሞት ከአንቺ ጋር ምን አገናኘው ይላል አማኑኤል ማለት ነው። ምን ያህል እንደተሰቃየ እሱ ብቻ ነው የሚያውቀው። አክስቴ በፈጠረሽ የማይባል ነገር አትብሊ፣ ልጅሽ የሞተው በሰው ተደብድቦ አንቺ ጋር ምን አገናኘው እያለ ለምንድን ነው ራስሽ የምትወቅሽው እያለ ይልተው ልጄ እባክህ እንደዚህ አትበለኝ ለቃ ትልቅ ሸክም ሁኜበት ነበር ማለት ነው እያለ ሲል በፈጠረሽ እማዬ ዝም በይ አክስቴ እማማ ትላለች ሳራም። እሱም አይደለሁም እርሶ አይደለሁም ስበቡ ተይ ልጄ አንቺ ምንም ነገር አትናገሪ፣ ዋሽተሽኛል። ከዛ ባለፈው በመናብሽ ነው ቲና አይደለች ሚስቲቱ ብለሽ ዋሽተሽኛል ብለው ይላሉ ብለሽኛል ብለው ሳራን ተቀየሙባት። ሳራ እኔም እኮ እንደዚህ ማለት አልነበረብኝም ተቀየሙኝ እያለች ስትል ከዛ እንግዲህ የልጆቹ እናት ደግሞ በጣም ተናዳ ቢላዋ አንስታ ባሏን እንግዲህ በቢላዋ ለመምታት ብላ ማድቤት ሄዳ ስታነሳ ዘውዲቱ እየሮጠ ሄዳ ምን ማለትሽ ነው እንዴ ማማ? በምንድን ነው በዚህማ አይገደልም እንዴት ብሎ በቢላዋ ትገልያለሽ? እኔ ረዳሻለሁ፣ እኔ አግዝሻለሁ፣ በሌላ መንገድ እንገለዋለን፣ መገደል አለበት ብለሽ ካልሽ ትላለች። ከዛ ዘውዲቱ ዘውዲቱ እያለ ሲጣራ ምን እያረግሽ ነው? ምግብ የለም እንዴ? ምን ትሰሪያለሽ? እስቲ ቁርስ አምጪ እንጂ ብሎ ሰራተኛዋን ያዛታል ማለት ነው። ከዛም በቃ ሰራተኛዋም ቁርሱን አዘጋጅታ ያው አመጣችለት። ከዛ በኋላ እንግዲህ ቲናና እነሱ ደግሞ እየተወያዩ ነበር እንዳለ አንቺ ግን እንዴት አስታወሱ ይላል ደግሞ ካቢል መጥቶ እንዴት አስታወሱማ እያለ ሲል አንዳንድ ሰዎች ቶሎ ያስታውሳሉ ይላል ዶክተር፣ አንዳንድ ሰዎች ደግሞ ቶሎ አያስታውስም ይላሉ። እና ቶሎ ማስታወሳቸው ጥሩ ነው፣ ግባና እናውራ ብሎ እንግዲህ ካቢልና አማኑኤል ወደ ቤት ውስጥ ገብተው እንግዲህ እየተወያዩ ከዛ ደግሞ ወይዘሪት ቲና ደግሞ ቅዱስ አልመልስላት ብሎ ተጨንቃ ወደ እሱ ትሄዳለች። ቲናም የወዲት ጋራ ሄዳ የባሌ ቤት ነው፣ ኧረ ተይ እንዳያሽቀነጥሩሽ፣ ባልሽ እኮ ያለው አፈር ለብሷል እኮ ምን ባሌ ባሌ ትያለሽ? ቆይ ግን አንቺ ምን ማለትሽ ነው? አሁን መብት አለኝ ብለሽ እየተከራከርሽ ነው? ይኸውልሽ መብትም ቢኖርሽ እንኳን እያደረግሽው መጥፎ ነገር ሲሰሙ አሽቀንጥረው ነው የሚጥሉሽ። ሙሽ አሽቀንጥረው የሚጥሉሽ እንዳይመስልሽ፣ ለፖሊስ ነው የሚሰጡሽ። አንቺ ምንድን ነው የምታሟረችው? ያሟረትኩ አይደለም እየመከርኩሽ ነው ብላ ትመክራታለች። ይልቅ እንሶታይና ወደ ቅዱስ ተጣበቂ ትላታለች። ቅዱስ ግን ሊበቀላት ስለሆነ አይፈልጋትም። እሱ ደግሞ ስልክ አላነሳልኝ ብሏ ምን እንደሆነ አላውቅም እያለች ነው። አሁንም ስልኩ አይሰራም አይሰራም ትላታለች ማለት ነው። እንግዲህ ለሆነ ስራ ሄዶ ይሆናል እየተባባሉ እያሉ እንግዲህ እነዚህ ልጆችን እንግዲህ ከፊቷ ማጥፋት ስላለባት እናት ደግሞ ልጆቹን ስማ አክስታችሁ ትፈልጋችኋለች እና ወደ አክስታችሁ ሂዱ ብላ ትልካቸዋለች። መሄድ አልፈለገችም ሴቷ ልጅ ከእናቴ መለየት አልፈልግም ብላ ነበር። ግን ግዴታ እንዲሄዱ አክስታችሁ ትቀየምባችኋለች፣ ናፍቃችኋለች እኮ አክስታችሁ ብላ እንግዲህ አለባብሳ ሸኝታቸዋለች። ይህንም ነገር ያደረገችው ለምን ይሆናል የሚለውን ስናስብ በጣም አሳዛኝ ነገር ነው። አንዳንድ ጊዜ ስትበሳጭ አትወስን የሚባለው ነገር ነው የመጣባት በዚች እናት ስቃዩ፣ መከራውም፣ ጥፊውም ሁሉ ነገር በእርግጥ በዝቶባታል። ግን የዚህ አይነት ውሳኔ መወሰኗ እኔ በጣም ነው ያዘንኩት ማለት ነው። አንዳንድ ጊዜ ቆም ብለን ማሰብ ለልጆችም አባት ምንም ባይጠቅምም ቢጠቅምም መኖሩ ብቻ ጠቃሚ መሆኑን ብናስብና ብናስተውል ነገሮችን ሰውን ከመግደልና ከማጥፋት ይልቅ ወጣ ብለን ትተን ብንሄድ ለልጆቹም ሰላም መፍጠሩ ነገር ጥሩ ይመስለኛል። እና ከዛ በኋላ እንግዲህ አማኑኤል ደግሞ ሳራ ደግሞ ተጸጽታል። አማኑኤል ኧረ እባክህ ማማ በጣም ተቀየሙብኝ፣ መደበቅ አልነበረብኝም እያለች እየነገረችው ነበር። ምንም ጥፋት የለብሽም አንቺ እኮ ቀስ በቀስ እንድታስታውስ ላደረግሽላት ነገር ነው፣ ምን ብላ ትቀየማለች ብለሽ ነው እያላት ነበር አማኑኤል። በዛ እንግዲህ እንጃ በጣም እና እኔ አንድ ነገር መጣልኝ ይላታል አማኑኤል ለሳራ። እንዲ ቲናን አፈቀርኩሽ ልበላትና አፍቅሬሻለሁ ብዬ ልስራላት ይላታል። ምንድን ኧረ በእናትህ እሷ ቀላል ሰው እንዳትመስልህ፣ አይ የውሸቴን እኮ ነው፣ ሴት ልጅ ላፈቀረችው ሁሉ ሚስጥሯን ትነግራለች። አፍቅረኛል ብላ ካሰበች ይጎዳኛል ብላ አታስብም። እሷ በፍቅርን አንበርክኮ የሚገዛት የለም። አንቺ ዝም ብለሽ ቆይ እኔ ይሄን መንገድ ሞክርና ይሄ መንገድ ካልተቻለ ሌላ መንገድ እሞክራለሁ ብሎ ያግራታል። እንግዲህ ከዚህ በፊት ያለውን ህይወቷን ትነግረኛለች ብለህ እንዳታስበው፣ ሴት ልጅ እኮ ካፈቀረች የውስጧን ሁሉ ትናገራለች እያለ ነበረ። እንግዲህ እናያለን ብለዋለች። በዚህ ተለያይተው እንግዲህ ልጆቹን እንግዲህ ከቤት ሂዶ ምግብ ስሩ ብሎ ምግብ እየበላ ነበረ። ልጆቹም ያው ወደ አክስታቸው ቤት ሄደው ነበር። እንዴ ቤቱ ጭር ብሏል እሳ ልጆች የሉም እሳ ሲላት ልጆች ወደ አክስታቸው ቤት ሄዱ። እንዴ ወደ አክስታቸው ቤት ሲሄዱ እኔ አልነገርም እንዴ እኔን አታማክሩኝም እንዴ ብሎ ሲል አይ ስልክ ስደውልልህ አታነሳም፣ ታዲያ ምን ላድርግህ? እና እነሷ ደግሞ በጣም ቆይታለች ካየቻቸው ናፈኩ ብላ፣ ኧረ ልጆቼን ማሳደግ አቅቶች ከሆነ ጥለሻቸው ሂጂ፣ እኔ አባታቸው አሳድጋቸዋለሁ እያለ ጉራውን ሲናገር እንግዲህ ወይዘሮ ዘውዲቱ ደግሞ ውሃው ላይ እንግዲህ መርዝ በጥብጣ ይዛ መጥታ አስቀመጠችለት። ተባባሪ ሆነች። ለምን በዚህ አልተባበርሽም በሌላ ነገር ተባበርሻለሁ ብላ ስለነበረ መርዙን እንግዲህ ውሃውን ችልስ አድርጎ ከዛ በኋላ ወደ ሽንት ቤት ሲሄድ ኧረ እስቲ ሂጂ ተከታይ ወርቆ ይሆናል ሲል ሲሰቃይ ሲሰቃይ ከዛ በኋላ ህይወቱ አለፈ። እንግዲህ ዘውዲነሽ ቆፍረን መቅበር አለብን ብላ እንግዲህ ቁፋሮ ወደ ጓሮ ቆፍረው እንደሚቀብሩት ልጆቹም አባታቸውን ሳያዩት በመርዝ ተሞተ ማለት ነው። እንደገና ከገደለች በኋላ ደግሞ የልጅ እናትም እንደገና ጸጽቷት ምን አደረግኩኝ? ምን ለምንድን ነው ይሄን ነገር የተጠቀምኩት? ለምን ሰራሁት? እኔ ምን ጤነኛ ነኝ ወይ? እናንተ ሰዎች ምን ትሉኛላችሁ? እያለች በጣም እንትን እየተፈታተናት ነበር ያደረገችው ነገር እንደገና እየቆጫት ነበር። በቃ አይዞት አትጨነቁ፣ ደግሞ ቆፍረን እንቀብራለን ትይኛለሽ እያለች ስትላት፣ አዎ በቃ ምንም አማራጭ የለም ይቆፈራል ብላ እንግዲህ ያው ሳሰናብተውታል ከዚህ ዓለም ማለት ነው። በጣም ያሳዝናል። እንደዚህ አይነት ነገር ግን ከማድረግ ብንቆጠብ፣ ለልጆቹ ብናስብ፣ ምን ቢሆንም ክፉም ቢሆን ጥሩም ቢሆን አባት አስፈላጊ እንደሆነ ማሰብ አለብን ማለት ነው። ከዛ በኋላ እንግዲህ በጣም አሳዛኝ ነው ይሄ ነገር በተለይ የደረሰው። ከዛ ቲና ደግሞ ቅዱስ እያለች ቅዱስን ፍለጋ ከቅዱስ ቤት ትሄዳለች። ከቅዱስ ቤት ስትሄድ ማንም የሚከፍታት አጣይ። ብታንኳኳ በር ብታንኳኳ ለምን እሱ አይፈልጋትም። ጉድ ሆናለች። ከሁለት ያጣ ጎመን። ከዛ በኋላ ምንም ማድረግ ስላልቻለች ወደ የወዲት ደውላ የወዲት ጋር ሂዳ ቁጭ ስትል የወዲት ደግሞ የሽማግሌው ቀረቤ ብላ ትጨናነቃለች። 3 ቀን አላየሁትም፣ ስልኩን አያነሳልኝም፣ ምን ሆኗል እያለች ስትላት አንቺ ለ3 ቀን ቀርቶ ለ3 ወር የተረሳ ሰው ቢኖርሽ ምን ልታደርጊ ነው? እውነት ሰውዬ ሽማግሌውን አፍቅረሽ ነው ወይንስ ለገንዘብ ብለሽ ነው ስትላት ኧረም ለምን እንዴት ትኛለሽ እያለች ነበረ። ከዛ በኋላ እናት ደግሞ አልጋ ላይ ተኝተው ሳራ መድኃኒት ይዛላቸው ስትገባ አሁንም ተኝተው እንዳልተኙ መስለው እያጮለቁ ያው ነበረ። ውሃ ውስጥ ያስቀምጣ ስትወጣም ብንን ብለው ያዋትና ከዛ ተመልሰው ድብቅ ብለው ይተኙ ነበረ። በዚህ ሁኔታ እያሉ እንግዲህ ችም እየተጸጸተች ስያለች ከዛ በኋላ ስልኩን ስትደውል ስትደውል ኧረ ዘውዲቱ ደግሞ ለሴትዮዋ ስልኩ እኮ በጣም እየጮኸ ነው፣ ይሄ ነገር ከአንዲቱ ውሽማው ትሆናለች እናንሳላት ስትል እንገናኝ ብለሽ ጻፊላት አለቻት። እንግዲህ እዚህ ስልክ ላይ እንገናኝ ብላ የጻፈችው የወዲት ናት። እንግዲህ ስልኩ ተገንቶ ቢፈተሽ የወዲት ናት ገዳይ ተብላ እንግዲህ እንደምትጠረጠር እዚህ ጋር ማየት አለባቸው። አንዳንድ ጊዜ የምታፈቅሩት ሰዎች ላይ ተደጋግሞ ሲደወል አንድ ወንጀል ሲደርስባቸው ለእናንተ እንደሚሆን አሰቡበት ማለት ነው። በዚህ አይነት እንግዲህ የወዲት እሷ እንኳ ቅዱስ እንኳ 3 ቀኑ ከኔ ከጠፋ እያለቻት ቲናም አገር አማን ነው ብላ ቤቱ ስትገባ እናቲቱ እንደምን ዋሉ ስትላቸው ምን አገባሽ ደህና ብውል ባሉል፣ አሁን አንቺ እኮ እኔና ልጄን በጣም ስታንገበግቢኝ ስለነበረ አስታውሻለሁኝ። አንቺ ሸይጣን ልጄን ያሰቃየሽው አንቺ ነሽ። አንቺ ሸይጣን አንድ ባንድ አንድ እንዳት ነገር አንቺ የሸይጣን ቁራጭ ነሽ፣ እኔ ልጄን እንደዚህ ያረግሽው አንቺ ነሽ እያለ ኧረ እማማ እያሳመሙኝ ነው ምን እያረጉ ነው ስትል ሙትት በይኔ ምን አባሽ ታረጊያለሽ? አሁን ገና ትዝ አለኝ አስታወስኩኝ። ኧረ እማማ እያለች እንግዲህ እዚህ ጋር አንቃቸው መጨረሻ ተጠናቋል ማለት ነው። እንግዲህ ቀጣይ ምን እንደሚሆን አብረን የምናየው ይሆናል። በጣም አሳዛኝ ነው። እንግዲህ የቲና ነገር እያለቀላት ነው። እማማም ህይወት ወደ ነበረው እየተመለሱ ነው። ከዚህ በኋላ ምን ይወሰን ይሆን የሚለውን አብረን እንከታተላለን። ስትከታተሉ ስለነበር አመሰግናለሁ። ሰላም እደሩልኝ።